ሲጀመር ሰው ሚላትን ስትሰማ እኮ ነው ከሷ ጠይቀህ የምትረዳ።
አይ እትዬ፣ ትናንትና አብርሃም በተናገረው ነገር ተቆጥተው ነው አይደል?
አንተም ተረጋጋት በለኝ። ልጄ እኮ ነች።
መኝታ ክፍሌን ሄደሽ አስጪ።
እንደተቆጨህ ደግሞ ከንግግርህ ያስታውቃል።
ከዛ በኋላ እኔ ምንም ቦታ የማላስይዘው ነገር የለም።
ትልቅ እስከሚሆን ድረስ እናቷ አለችለት።
ምን ነው የሚቆርጥላት?
ምን አለበት እኔ ዋርካውን ባገኘው።
ይህን ያህል ትከፊያለሽ ብዬ አስቤ አይደለም።
ድሮም የኔ ነበርክ፣ አሁንም ደግሞ የኔ ብቻ ትሆናለህ።
እና አምነንን አንድ የሚረዳ ሰው ያስፈልገኛል።
መልካም ቀን።
መልካም ቀን። እንዴት ዋላችሁ ማይ?
እንዴት ዋላችሁ?
የኔ ቆንጆ ነህ።
ትርንጎ ትርንጎ።
አቤት እትዬ፣ ጠሩኝ?
ትርንጎ ይኸውልሽ እንግዳ መጥቷል። ቆንጆ ቡና አፍልተሽ ይዘሽ ነይ።
እሺ።
ኧረ አያስፈልግም።
አይ እንዴ እንግዳ አይደለሽ? አፍሊሽ ቆንጆ ቡና ይዘሽ ነይ።
እሺ እትዬ፣ እሺ። እኔ የምልህ አብርሽ፣ ማን እንደሆነች እኮ አልነገርከኝም። ማን ናት?
ህሊና እባላለሁ። አምነን የምትማርበት ትምህርት ቤት አስተማሪዋ ነኝ።
አዎ ህሊና ከነገ ጀምሮ የአምነን የቤት ውስጥ አስጠኝ ትሆናለች።
ውይ አምነን እያስተማሪ ሊቀጠርላት ነው። ጎሽ የኔ ልጅ ጥሩ አደረግ።
አዎ አብርሽዬ፣ በጣም ጥሩ ነገር ነው ያደረግከው። በእውነት እቴቴ ራስ ታውቃለች። የአምነን ነገር በጣም እያሳሰበኝ ነበረ።
ትርንጎ ጋር kitchen ገብቼ ልጫወት።
ከልጅሽ ጋር ብዙም አትመሳሰሉም። አባቷ ነው የምትመስለው።
እውነት ታድዬ የአምነን እናት እንመስላለሁ?
ህሊና አምነንን በትምህርቷ እንድታግዣት የፈለግኩበት ዋነኛው ምክንያት የአምነን እናት በህይወት ስለሌለች ነው።
አልገባኝም። ቆይ ታዲያ አንቺ ምን ነሽ?
ራሄል የአምነን የእናቷ የቀድሞ ጓደኛ ናት። ለአብርሃም ደግሞ አብሮ አደጉ ናት።
ውይ በጣም አዝናለሁ። እኔ እንደዛ አይነት ነገር አልጠበኩም ነበር።
እና ደግሞ አንድ የምነግርሽ ነገር አምነን ቁጣ አትችልም። አንድ ነገር ከተናገርሻት የምትገባበት ነው የሚጠፋት።
አምነንዬ ትምህርት ቤት ውስጥ በጣም ጎበዝ ተማሪ ነበረች። ከጊዜያቶች በኋላ ግን ትምህርቷ እየቀነሰ መጣ።
ምን ታደርገው፣ በዚህ እድሜዋ እናትን ማጣት ከባድ ሐዘን ነው።
የእውነት በጣም ነው የማዝነው።
አዎ ሊና፣ እማዬ እንደነገረች አምነን በጣም ክትትል የምትፈልግ ልጅ ነች። ትምህርት ቤት ውስጥ አደራ የምሰጠውም ላንቺ ነው።
አታስብ፣ ችግር የለውም።
አይ አምነንዬ፣ አስተማሪ ስትመጣ ጨዋ ጨዋ አጫወተሽ አይደል? እኔማ ሄጄ ጉድሽን ነው የምነግራት። እሺ።
እባክሽ ቀልድ አታውቅም።
እንዴ አስተማሪ አይደለች እንዴ? እንዴት ትቀልዳለች?
ብታይ ትርንጎ Miss ስታስተምረን ስታጫውተን ደስ ትላለች። ግን
ግን ምን አምነንዬ?
ቅጣት ትወዳለች። በሆነ ባልሆነው ነው የምትቀጣን። ደግሞ እኔን መቅጣት በጣም ነው የሚያስደስታት።
ስለምታጠፊ ነዋ።
እባክሽ ሳላጠፋም ሰበብ ፈልጋ የምትቀጣኝ።
እንዴ ሳታጠፊማ አትቀጣሽም። በእርግጠኝነት አንቺ የሆነ ነገር አድርገሽ ነው የምትቀጪው።
ሁሌ መቀጣት እንዴት ደስ አለችኝ።
ምን ብትቀጪ ነው እባክሽ እንደዚህ የመረረሽ?
ምሳቄን ሁሌ ጥርግ አድርጎ መብላት። አንድ ቀን እንኳን ሳልቀጣው እያላውቅ እንዴት እንደሚያስጠላው ብታዩ እኮ።
ወይዘሪት እንዴት ተቀጣሽ እባክሽ? ምን ነው እኔንም እንዳንቺ የሚቀጣኝ ባገኘው።
ወይዘሪት አትበይኝ።
ተይ ግን ዋ አልለቅሽም።
አልለቅሽም።
ተይ ልቀቂኝ።
አልለቅሽም።
እገልሻለሁ። ነይ ዋ አልለቅሽም። አልለቅሽም፣ እገልሻለሁ። እሺ እንዴ ልቀቂኝ። አልለቅሽም። አትለቂኝም?
አልለቅሽም።
ነይ እሺ፣ ነይ እሺ። ካለቀቅሽ ምን እንደማደርግሽ እኔ ነኝ የማውቀው። ነይ ዛሬ ቀን ነይ፣ ነይ፣ ልብስሽ ይቆሽሻል። ነይ ነይ።
ግን ትንሽ ቆይተሽ ብትሄጂ ኖሮ ደስ ይለኝ ነበር።
አዎ ግን መሄድ አለብኝ። አምነን ነገ ማስጠናት ስለምጀምር አንዳንድ ነገሮች ማስተካከል አለብኝ።
ካልሽሽ ምን ይደረጋል?
ካላስቸገርኩ አንድ ጥያቄ ልጠይቅህ።
ምንድን ነው እሱ? ችግር የለውም ጠይቂ።
የአምነን እናት በምን ነበር የሞተችው?
ታማ ነው፣ በህመም ነው የሞተችው።
አይ በጣም ጥሩ። እንዳላስጨነቅኩ ተስፋ አደርጋለሁ።
ኧረ በጭራሽ አላስጨነቅሽኝም። ግን ለምን ጠየቅሽ?
እንዲሁም ማወቅ ስለፈለኩ እና ደግሞ በቃ ተው፣ አንተም ግባ።
እና ደግሞ
እኔም ታክሲ ጠርቻለሁ፣ ወደ ቤት ልሂድ።
እሺ፣ ደህና ነሽ?
ደህና ነሽ? እዚህ ቤት ውስጥ አንድ የተበላሸ ነገር አለ። ምንድን ነው እሱ? ብቻ የሆነ ደስ የማይል ነገር አለ። ጊዜ ይወስዳል እንጂ መታወቁ አይቀርም።
አብርሃም ለአምነን አስተማሪ መቅጠሩ በጣም ደስ ብሎኛል።
በጣም።
እቴቴ አንድ ነገር ላማክርሽ ነበር።
ምንድን ነው? ምን ተፈጠረ የኔ ልጅ?
አረ ምንም ችግር የለም። ያው ስለ አብርሃም ጉዳይ ነው።
እሺ።
አብርሃም ከዚህ በኋላ ሴት ደፍሮ የሚቀርብ አይመስለኝም።
እንዴት?
እቴቴ ሙች ሙቶ ዕቃሽ አታድርጊኝና የሚስቱ እናት የሆነ የቤት ጣጣ ምናምን ሳይኖርባቸው አይቀርም። በዛ ምክንያት መሰለኝ የገደሏት።
እውነትሽን ነው የምታወሪው ራሄል? ቆይ ለምን አልነገርሽኝም እስከ ዛሬ?
አይ እቴቴ፣ እኔ ለአንቺ መናገሬ ምን ትርጉም አለው? ለአብርሃም ነግሬው ነበር ጉዳዩን፣ ግን እሱ ችላ ብሎ ነው ያሰበው።
ይሄንን የሚያክል ነገር እስከ ዛሬ ከኔ ደብቃችሁ አስቀመጣችሁት? በጣም ነው ማዝነው ራሄል። ይሄንን ካንቺ አልጠብቅም።
አሁን ዋናው ጉዳይ የአብርሃም ነው።
እያልሽኝ ያለሽው ሚስቱ የሆነ የሆነ ነገር አድርጋው ሞታለች ነው የምትይኝ?
አዎ እቴቴ።
ቆይ እሺ ምን ተሻለኝ? አሁን ምንድን ነው ማደርገው?
እንደነገርኩሽ አብርሃም አምኖ ሴት የሚቀርብና አብሮ የሚሆን አይመስለኝም።
የፈጣሪ አለ። ቆይ ምኑን ነው የምታሰማኝ አምላኬ? ምንድን ነው የምሰማው?
እኔ ጋር ግን አንድ ሀሳብ አለ።
ወይ አዋቂ ቤት ምናምን እንሂድ እንዴ?
ኧረ በፍጹም እንደዛ እንኳን አይደለም። ምን መሰለሽ እቴቴ፣ አብርሃም ሴት የሚቀርበው በስተት አብረው አድራ ካረገዘች ብቻ ነው።
በዚህ አይነትማ ቆልፋው ከሞተች ምኑን ይሳሳታል? እንዴትስ ሊሳሳት ይችላል?
እኔና አንቺ ከተስማማን ከኔ ጋር እንዲሳሳት ማድረግ እንችላለን።
ምን?
ምን መሰለሽ፣ አብርሽ ተሳስቶ ከኔ ጋር እንዲተኛ ማድረግ፣ ከዛ በኋላ እኔ ማረግዝለታለሁ። ከዛ ሳይወድ በግዱ እኔን ያገባኛል ማለት ነው።
እንዴት ሊሆን ይችላል? እንደዚህ የሚሆን ግን ይመስልሻል?
በደንብ ይሆናል እቴቴ። እኔ ቀድሜ አውቄ ነው አንቺን ያማከርኩሽ።
ይሁን እንግዲህ እሺ ካልሽ፣ እኔ ግን እኔ እንጃ የሚሆን አይመስለኝም።
ደህና ዋልሽ ዝናሽ።
አንቱታውን ተውሽና አንቺ ያልሽኝ
የምን አንቱታ ነው? በዚህ እድሜሽ አርግዘሽ?
ምን ነው ባረግዝ አንቺ ምን አገባሽ?
ለማንኛውም ይሄ ልጅ እንዳትወልጂው፣ ከወለድሽውም በቶሎ ግደዩ።
ምን ነው አንቺ ባዶሽን ስለቀረሽ ተናደድሽ እንዴ? እንዴት አርጌ እንደማሳድገው አሳይሻለሁ።
ሌባ ሌባ ነሽ።
እኔ ነኝ ሌባ?
አዎ አንቺ ነሽ ሌባ። ከኔ ሰርቀሽ አርግዘሽ የኔን እድል ወስደሽ ደግሞ ምን አለ ጥሩ ልጅ ብታረግዢ።
ከአንቺ ጋር ምን አጨቃጨቀኝ?
እንደውም አትወልጂውም አንቺ ጭራቅ።
የኔ ልጅ ዛሬ ከትምህርት ቤት ስትመለሽ surprise አለሽ።
ምንድን ነው አባዬ?
Surprise ይነገራል እንዴ? Surprise ነው አልኩሽ እኮ።
ምንድን ነው? እስከምትነግረኝ ድረስ ጓጉቻለሁ።
አይ surprise ነው። ትርንጎ ከትምህርት ቤት ስትመለስ ልብሷን ቀይሪላትና የምላችሁ ቦታ ይዘሻት ነይ። በቃ ዛሬ ትርንጎ ነው ትምህርት ቤት የምታደርስሽ። ቻው።
በቃ መኪናው እየጠበቀ ነው።
እንዴት አደርክ አብርሽ?
እንዴት አደርሽ?
አብርሽ፣ እነ ትርንጎ ዛሬ አንተን ጥለው የት ነው የሚሄዱት?
ዛሬ አምነንን በታክሲ ትምህርት ቤት ይዛት የምትሄደው ትርንጎ ነች።
አንተስ የት ልትሄድ?
ዛሬ ከሆስፒታል ደውሎልኝ ነበር እና እነሱ ጋር ሄዳለሁ።
ሆስፒታል? ሆስፒታል ስትል ምን አግኝተው? ምን እነሱ እኮ ዝም ብለው እኮ ነው ሊያደክሙ ነው። እባክህ ዝም ብለው።
በትዕግስት ጉዳይ ላይ አንድ ያገኙት ነገር አለ እና ሊያሳውቁኝ በአካል ጠርተውኛል።
ማለቴ ያው እነሱ ምንም አያገኙም ብዬ እኮ ነው። እንደው ባያደክሙ ብዬ እኮ ነው።
እሱን እንግዲህ አላወቅኩም። ብቻውን እኔ መሄድ ነው ያለብኝ።
በቃ እንደዛ ከሆነ አብረን እንሂዳ፣ አብረን እንሄዳለን።
አይ አያስፈልግም። ብቻዬን ብሄድ የተሻለ ነው የሚሆነው።
አንተ ካልክሽ በቃ ደርሰናል።
ደህና ዋይ።
ደህና ዋል። ወይኔ አምላኬ! እሺ ምንድን ነው የማደርገው አሁን? ወይኔ ጉድ! ዛሬ ለአብርሃም ከሆስፒታል ተደውሎለት ነበረ። ስለ ትዕግስት የሆነ ነገር ያገኙት ነገር አለ። እሱም እሱን ለመስማት ወደ ሆስፒታል ሄደ። እሺ ምንድን ነው የማደርገው?
አንቺ ተረጋጊ፣ እኔ አስተካክለዋለሁ።
ተረጋጊ ነው ያልከው? እኔማ ተረጋግቼ ቁጭ ብዬ ነበረ። አንተ ታስተካክለዋለህ ብዬ ነው ጉድ የሆንኩትኝ።
እሺ፣ አሁን የሚደረገውን ነገር በሙሉ አደርጋለሁ። አንቺ ተረጋጊ።
ተረጋጊ አትበለኝ። ሰዎች እኮ ስለ ትዕግስት የሆነ መረጃ እያገኙ ነው። ያ ማለት ደግሞ እውነታው እየወጣ ነው ማለት ነው።
ችግር የለውም፣ በእኔ ጣዩ።
ከአንተ በጣም ብዙ ነገር ጠብቃለሁ፣ አደራህን። እሺ በቃ አሳውቀኝ ያለውን ነገር።
አምነንዬ ምሳሽን ጥርግ አድርገሽ ብይ እሺ።
እሺ። ግን
ግን ምናምን ብሎ ነገር የለም። በደንብ ብይ።
እሺ ትርንጎ፣ አንድ ጥያቄ ልጠይቅሽ።
ጠይቂ። ምንድን ነው? እንደ በፊቱ አልቆጣሽም። እሺ።
እሺ። ለምንድን ነው አክስቴ ሁል ጊዜ አንቺ የምትቆጣሽ?
ደግሞ መቼ ተቆጣችኝ አምነንዬ?
ማታ ነዋ።
እኔ የምልሽ ትርንጎ፣ ምግቡ ስትሰሪ ጨው ነው የምትጨምሪበት?
በዛ እንዴ?
በዛ ላይ ትለኛለች እንዴ? በውሃ ፋንታማ ጨውን ነው የምትከልሽው። ለመሆኑ ቀምሰሻል?
እሺ በቃ ይቅርታ
አቦ ዝም በይ ረዛ። አሁንስ በየቀኑ ምርር ያለኝ ያንቺን ይቅርታ መስማት ነው።
እንዴ? እሺ ይቅርታ ከማለት ውጭ ምን አማራጭ አለኝ?
ጭራሽ ለእኔ መልስ ጀመርሽ?
እሺ ይቅርታ እንዴ።
ለነገሩ ቃልሽን ጠብቂ፣ ከዚህ ቤት መነቃቅሬ እስከማስወጣሽ።
እቺ ሴትዮ ምን አድርጊ ነው የምትለኝ? ቆይ ሰርቼ ባበላው ባጠጣው ምን አይነት አበሳ ነው? አምነንዬ የሰው ወሬ ተደብቆ መስማት ብልግና ነው ብዬ አልነገርኩሽም ነበር?
አዎ ብለሽኛል። እኔ እኮ ሳላስበው ነው የሰማሁት።
ቢሆንም ግን ሁለተኛ እንደዚህ እንዳታረጊ እሺ?
እሺ፣ ሳላስበው ነበር የሰማሁት።
ቢሆንም አይደረግም። ደግሞ ይኸውልሽ አክስትሽ እኔ አጥፍቼ እየተቆጣችኝ እንጂ ሌላ ነገር አይደለም። እሺ አምነንዬ?
እንደዛ ስለሆነ እሺ።
እሺ እሺ አበኛ አበኝ በጣም ነው የምወድሽ።
አሁን ልሂድ።
እሺ እሺ፣ ቻው ቻው። እኔ የምለው እትዬ ዛሬ ሌሊቱ ሙሉ ሲገላበጡ ነው ያደሩት። የተፈጠረ ነገር አለ እንዴ?
አረ ምንም ችግር የለም። ግን እኔ የምለው ስገላበጥ ማደሬን አንቺ በምን አወቅሽ?
እየቃዡ ነው መሰለኝ። በጣም ሲጮሁ ምን ሆኑ ብዬ ክፍሎት ስገባ እየተገለባበጡ እየጮሁ ነበር። ከዛ መጽሐፍ ቅዱስን አጠገቡ ታስቀምጬሎት ወጣ።
ጥሩ አደረግሽ።
ምን ነው ቆይ የጨነቁት ነገር አለ እንዴ?
አዎ፣ በህልሜ ዛሬ ጥሩ ነገር አላየሁም።
እንዴት?
ከወትሮ ለየት ያለ ህልም ነው ያየሁት። ግዴታ ህልም የሚፈታልኝ ሰው ማግኘት አለብኝ።
ለእኔ ንገሩ፣ እኔ እፈታዋለሁ።
አይ ትርንጎ፣ አሁን አንቺ ከእኔ ተሽለሽ ነው ህልም የምትፈቺው?
አይ እትዬ፣ እኔ እኮ ገጠር ከአያቴ ጋር ነበር የምኖረው። አያቴ ደግሞ ቆንጆ ህልም ፈቺ ነበሩ።
እና ብነግርሽ እፈታዋለሁ ነው የምትይው?
አዎ ልሞክረው።
ትዕግስትን ሟቿን የልጅ ሚስት አየኋት።
እሺ።
ይኸውልሽ እኔ አርግዤ ነበር። ያረገዝኩትን ነገር ያጠፋሻል እያለችኝ እያሯሯጠችኝ እየሰደበችኝ ነበር።
ምን? በስመ አብ! ኧረ እትዬ ህልም እልም ይበሉ።
እንዴት ማለት?
ጥሩ ህልም አላዩም እትዬ።
በይ ንገሪኝ፣ ምንድን ነው ፍቺው?
እትዬ እያሰቡት ያሉ መጥፎ ነገር አለ እንዴ? እሱን ነው የተቃወመችው።
የምን ሀሳብ? በይ ተይው፣ ድሮም እኔ ነኝ ጥፋተኛዋ አንቺን ህልም ፍችልኝ ያልኩት።
እሺ እንግዲህ እትዬ እርሱ አይሆንም ካሉ ምን ማድረግ ይቻላል?
በይ አሁን ቡና ልጠጣ።
እንዴት አመሻችሁ?
እንዴት አመሸ የኔ ልጅ? ምን ነው የኔ ልጅ፣ እስካሁን ምን ሆናችሁ ነው ያመሻችሁት? በሰላም ነው?
እማዬ አምናንን እያዝናናኋት ነበር።
ቢሆንም በጣም ባታመሹ ጥሩ ነበር። በዛ ላይ ደግሞ ትርንጎ አብራችሁ መሄዷ ምን ቤት ናት?
ደግሞ የምን የሚሉት ጥያቄ ነው እማዬ? እኔ ነኝ እኮ አብረን እንድንሄድ የጠየቅኳት።
ቤት ውስጥ ስንት ስራ እያለ እኔ እንደ ልቤ ተንቀሳቅሼ መስራት አልችልም።
ትርንጎ ከእናቷ ቀጥላ ልጄን ያሳደገች ሴት ነች። ስለዚህ ትንሽ ጊዜ አብሮ እንዲያሳልፉ አደረኩ። በቃ ይሄ ነው።
ይሆንልህ።
አብርሽ ስልክ ስንደውል ብታነሳ በጣም ጥሩ ነበር። በጣም ነው የተጨነቅነው።
ይቅርታ እየነዳው ስለነበረ ነው። ለማንኛውም ደህና ደሩ፣ ደክሞኛል፣ ገብቼ ልረፍ።
በልሽ ደህና ደር።
አብርሽ ልብስ እየቀየርክ ነው እንዴ?
አዎ።
አይ አብርሽ ድካም ቢል ነው እንጂ እኮ ምንም የሚያስፈራ ነገር የለውም።
አልገባኝም።
አንዳንዴማ ትረሳዋለህ መሰለኝ። አብረን እኮ ነው ያደግነው።
እና ታዲያ ይሄ ከዚህ ጋር ምን ያገናኘዋል?
ድሮ አስታውስክ? አብረን ዋና እንዋኝ ነበር። የሆነ ተራራ ቦታ እንሄድ ነበር። እንደውም ትዝ ካለህ አንተ ከላይ ተፈትፍተህ ታውቃለህ።
አንቺ ደግሞ ታለቅሺ ነበር። ከፍታ በጣም ትፈሪ ነበር።
እኔን እንኳን ከፍታ አያስፈራኝም ነበር አብርሽ።
እና ምንድን ነው?
አንተ የሆነ ነገር ትሆንብኛለህ እያልኩ ነበር የምሰጋው።
እና ለእኔ ነበር የምታለቅሺው?
አዎ አብርሽ፣ ለአንተ በጣም ብዙ እንባዎችን አፈስ ነበረ። በጣም ነበር የማለቅሰው።
እንዴት?
ተው እባክህ፣ አሁን ይሄ የምናወራበት ጊዜ አይደለም። ባይሆን ሌላ ጊዜ እናወራዋለን አይመስልም?
እሺ፣ አላስጨንቅሽም፣ እንደፈለግሽ።
አሁን የመጣሁት ቅድም የሄድክበት ጉዳይ እንዴት እንደሆነ ልጠይቅህ ነበር።
የትኛው ጉዳይ?
ሆስፒታል የሄድክበት ጉዳይ።
ይኸውልሽ ራሔል፣ እኔ ትዕግስት የሞተችበት በሽታ ልጄን አሊያም እኔም ቤተሰቦቼን እንዳያጠቃ ብዬ አስክሬኗ እንዲመረመር አድርጌ ነበር።
እሺ።
ምንም የተለየ ነገር አላገኙም ነበር። አሁን ግን አሟሟቷን ሲያጣሩ አንዳንድ አጠራጣሪ ነገሮች አግኝተዋል።
ምን?
እነሱ ምንም አላገኙም። እኔን የጠሩኝ ድጋሚ በሬሳው ላይ ምርመራ ለማድረግ ሊያስፈቅዱኝ ነበር።
እና ማለት ድጋሚ ሊመረመር ነው?
መጥፎ እንዳይሆን እንጸልይ።
እንዴ እንዴት አብርሽ?
ምናልባት በቤተሰብ የሚተላለፍ በሽታ ከሆነ ብዬ በጣም ፈርቻለሁ። ለዛ ነው።
እሱማ እንዳይሆን ያው መጸለይ ነው አይመስልም አብርሽ?
እስኪ የሚሆነውን አብረን እናየዋለን። ደህና ደሪ።
ደህና ደር።
ትርንጎ፣ እኔና አንቺ ግን በጣም የተናናቅን አይመስልሽም?
እንዴ ደግሞ ምን አረኩኝ እትዬ?
ይሄንንማ አንቺን ልጠይቅሽ እንጂ ምን ለማድረግ እየሞከርሽ ነው?
ምን አደረግኩኝ?
ጭራሽ ብለሽ ብለሽ ቤቱንና ስራውን ትተሽ ካለቃሽ ጋር እራት ተገባብዘሽ ትመጫለሽ።
እኔ እኮ አይደለሁም ውሰደኝ ያልኩት፣ እሱ ራሱ ነው የወሰደኝ። ደግሞ እኔ አምነንን ለመጠበቅ እንጂ ለመዝናናት ፈልጌ አይደለም የሄድኩት።
አሁንም ምንም ግልጽ እየሆነልኝ አይደለም።
አምነን መዝናናትና ምግብ መብላት ስትፈልግ አብረናት በላን እንጂ እሱን የማዝናናት ወይም ማብላት ፈልጎ አይደለም የወሰደኝ። ደግሞ እኔ እኮ የቤት ሰራተኛ ነኝ።
በጣም አሪፍ ንግግር። የቤት ሰራተኛ ነሽ። ለዛ ነው የተናደድኩት።
እንደሱ ከሆነ መረጋጋት ይችላሉ። ምንም የተፈጠረ ነገር የለም።
እሺ፣ ለማንኛውም ይሁን። አንድ ነገር ግን እወቂ፣ ይሄን በልጅ ሰበብ እየገባችሁ የሆነ የሆነ ነገር ለማድረግ የምታሰቢው ካሁኑኑ ተይው።
ምን አስባለሁ ትዬ?
እኔ ምን አውቅልሻለሁ ያሰብሽውን ነገር። ብቻ ግን ምንም ነገር ለማድረግ እንዳትሞክሪ።
እሺ ትዬ።
በይ ደህና ደሪ። ትርንጎ፣ ምንድን ነው የተቀባሽው?
ኧረ እኔ ምንም አልተቀባሁም።
አዎ ትርንጎዬ፣ በጣም ደስ የሚል ሽቶ ነው።
ነይ እስቲ ነይ ጠጋ በይ።
ኧረ እኔ ምንም አይነት ሽቶ አልተቀባሁም እንዴ።
ነይ ጠጋ በይ። ነይ። እርግጠኛ ነኝ ይሄን ሽቶ በደንብ አውቀዋለሁ።
እኔ በጣም ነው የወደድኩት ይሄን ሽቶ። ከየት ነው የገዛሽው ትርንጎ?
እንዴ ኧረ እኔ ምንም ሽቶ አልተቀባሁም።
ደግሞ አፍሽን ሞልተሽ ታወሪያለሽ እንዴ? ትንሽ እንኳን እፍረት አልፈጠረብሽም?
እንዴ
ቆይ ጠብቂ።
ቆይ ትርንጎ፣ ሽቶ ብትቀቢ ምን ችግር አለው እንዴ? ሰራተኛ ሽቶ አይቀባም ያለው ማን ነው? ቴቴ ደግሞ አንዳንዴ ታበዛዋለች።
እኔ ምንም ሽቶ አልተቀባሁም።
እንዴ ተይ እንጂ ትርንጎ፣ እንደዚህ የሚሸት ነገር ነው አልተቀባውም የምትይው? ደግሞ እኮ ችግር የለውም፣ የቤት ሰራተኛ ሽቶ ቢቀባ ምን ችግር አለው? ለምንድን ነው የምታወሺው?
ነገርኩሽ እኮ ራሄል፣ እኔ ምንም አልተቀባሁም።
ይኸው እራሱ ይኸው ሙሉ ነበር ጨርሰዋለች።
ኧረ እኔ እርሶን ሽቶ አልተቀባሁም።
እና ምንድን ነው የምትሸችኝ?
ወይ ምናልባት ልብሴን ያጠብኩበት ሳሙና ይሁን እንዴ?
ቆይ እኔ የምለው ስታይኝ ህፃን ልጅ ነው የምመስልሽ? ህፃን ልጅ እኮ አይደለሁም። ለዚያውም በደንብ የሚያሸት አፍንጫ አለኝ።
አዎ ይሄ የእርሶ ሽቶ ነው።
ኧረ ጉድ ይውልኝ ብቻ። እንደው ዓይንሽን በጨው አጥበሽ እኔኑ መልሰሽ እየጠየቅሽኝ ነው?
እትዬ እኔ እርሶን እየጠየቅኩት ሳይሆን እኔ አልተቀባሁም ብዬ እኮ ነው።
እንዴ ደግሞ የምን አይነት ነገር ነው? ምን ማለት ነው ሽቶን ያልተቀባውም ማለት?
ቢያንስ እንኳን ሲታወቅብሽ እውነቱን ተናግረሽ ብታምኚ ምን አለበት?
አቦ ዝም በይ በቃ። እኔ እንደዚህ አይነት ድርቀት ጭራሽ ነው የማይመቸኝ። ቢያንስ ጥፋትሽን ብታምኚ ምን ችግር አለው? ደረቅ።
እንዴ እትዬ እኔ አባቴ አጥንት እሾህ ሆኖ ይውጋኝ። እኔ እንደዚህ አይነት ነገር አላረኩም።
ይችን ልጅ የሆነ ነገር ሳላረጋት ከፊት ለፊቴ ዞር አድርጉልኝ፣ አለበለዚያ የሆነ ነገር ይፈጠራል። አንቺ ልጅ ከፊቴ ዞር በይልኝ።
እንዴ እሺ፣ ግን እኔ እኮ እንደዚህ አይነት ነገር አላደረኩም።
ዴ አትሰሚም እንዴ የምትባይውን? በቃ ተይው ዞር በይ ተባልሽ እኮ። ሀይ ዴ
አየሽልኝ ከእሷን ብሶ ስትቆናጠር። ቆይ እኔማ ማረገውን እኔ ራሴ ነኝ የማውቀው። ወይኔ ዝናሽ።
ትርንጎ ምንድን ነው የተፈጠረ ነገር አለ እንዴ?
አዎ ጋሼ፣ እኔ ከዛሬ ጀምሮ በገዛ ፈቃዴ ከዚህ ቤት ለቅቄያለሁ።
በፍጹም አይሆንም። እንደዚህማ አታደርጊኝም ትርንጎ።
አይ ጋሼ ግዴታ ነው። ከክፍለ ሀገር እናትሽ ታማለች ተብዬ ተደውሎልኝ ነው፣ መሄድ አለብኝ።
ከዚህ የተሻለ ውሸት የለሽም?
የምን ውሸት አመጣህብኝ እንዴ? እናቴ ታማለች ልሄድ ነው እያልኩ እንዴት እንደዚህ ትለኛለህ?
እናትሽ እንደሞተች እኮ ከዚህ በፊት በጨዋታ መሀል ነግረሽኛል።
በቃ ጋሼ እንዴ እኔ ነገሩ ከአቅሜ በላይ ሆኖብኛል።
ትርንጎ አንቺም እንደኔ እናትሽ ሰማይ ቤት ሄዳብሻለች እንዴ? አንቺም ትተሽኝ ልትሄጂ ነው እንዴ?
አምነንዬ ትርንጎ ዝም ብላ ነው የምታወራው። የትም አትሄድም። እሺ እዚሁ እኛ ጋር ነው የምትሆነው።
ግን እሄዳለሁ እያልሽ ነው እኮ።
ይህንን እንድታደርግ እኔ አልፈቅድላትም። አንቺ አሁን ግቢና ልብስ ቀይሪ፣ ከዛ ምሳሽን ታቀርብልሻለች። እሺ ትርንጎ።
ጋሼ እኔ አምነን ፊት ማውራት ስለደበረኝ ነው እንጂ ነገሮች ከአቅሜ በላይ ሆኗል።
ትርንጎ ተነጋግረን እንድንፈታው ከሆነ የምትፈልጊው የተፈጠረውን ነገር በሙሉ አስረጂ። ምንድን ነው የሆነችው?
እኔ እናትና አባቴ ቆንጥጠው ነው ያሳደጉኝ። ሳጠፋ ተቆጥተው መጥተው በክብር ነው ያሳደጉኝ። እኔ እንደዚህ የምባል አይነት ሰው አይደለሁም ጋሼ።
ማን የተናገረሽ? እማዬ ነች ወይንስ ማን ነው?
እስከ ዛሬ የሚናገሩትን ነገር በሙሉ ችዬው እኖራለሁ። ግን ከዚህ በኋላ ነገሮች ከአቅሜ በላይ ነው የሆኑብኝ።
ትርንጎ ምን እንደተፈጠረ እስክትነግሪኝ ድረስ እየጠበቅኩሽ ነው።
ዛሬ ትዬ የእኔን ሽቶ ሰርቀሽ ተቀብተሻል አለችኝ።
እማዬ አውቄው ነበር፣ እሷ እንደሆነች አውቄው ነበር።
እኔ ደግሞ ሌባ የተባልኩበት ቤት ውስጥ ለአንድ ቀንም ለአንድ ደቂቃ መቀመጥ አልችልም። እንዴ በቃኝ።
ትርንጎ ለምን እንደዚህ እንደከፋሽ በደንብ ይገባኛል፣ ግን እኔንም ተረጂ። እንዴት በእንደዚህ አይነት ሰዓት ላይ እኔን ትተሽኝ ትሄጃለሽ?
በቃ እኔ ምንም ማድረግ ስለማልችል ነው እንዴ። በቃ አንተም እኔን ተረዳኝ።
እውነት እልሻለሁ በዚህ ሰዓት ላይ እናቷን አታ በሞት የምትሰቃይ ሕፃን ልጅ ትቶ የሚሄድ ድፍረቱ ካለሽ ሂጂ፣ ኃጢአት ስሪ፣ እኔ አላስቆምሽም።
ቆይ አንተ እኔን ለመረዳት ለምን አትሞክርም?
ተናገርኩ ትርንጎ፣ ከዚህ በላይ ምንም ነገር እንድታስረጅኝ አልፈልግም። ተናግሬያለሁ። መሄድ ከፈለግሽ ሂጂ። ምንም ነገር ደግሞ ቢሆን እኔን ለማስረዳት እንዳትሞክሪ። ምርጫሽ ከሆነ መሄድ ከፈለግሽ መሄድ ትችያለሽ።
አይ ቴቴ፣ ድሮም ሰራተኞች የሚንከባከባቸውን አይወዱም። እነሱ የሚወዱት ናቅ ረገጥ አድርጎ አስቆጥቁጦ የሚይዛቸውን ሰው ነው የሚያከብሩት።
ስለ አምነን አስቡ። አታሳዝናችሁም? እቺ ትንሽ ልጅ።
እንዴ አልፈልግም፣ አብሬያት ነው የምሄደው።
ለምሳሌም ሆነ ለምንም ነገር እንደዚህ አይነት ነገር ለአምነን እንዳትነግሪያት።
መኖሪያ ቤት ያለው ሰው ሄዶ ከፈረመ እዳ ለመክፈያ ትንሽ ጊዜ ይሰጡኛል።
በምን እንደሞተች አታውቁም?
ቆይ አንተ እኔን ለመረዳት ለምን አትሞክርም?
ልክ እኔ እንደነገርኩሽ ነው መሆን